ኢሳይያስ 58 እና ዮናስ፣ ትንቢተ ዮናስ ምዕራፍ 3 ከቁጥር 1 እስከ 10 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። ትንቢተ ዮናስ ምዕራፍ 3 ከ1 እስከ 10። ላስቸግራችሁና ለጌታ ቃል ክብር ቆመን የምንችል ሰዎች ቆመን እናነባለን። ምዕራፍ 3 10 ቁጥር ነው ያለው። 10ሩንም ቁጥር አነባለሁ። የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ትንቢተ ዮናስ ምዕራፍ 3 ቁጥር 1። የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት አለው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮሆም በ3 ቀን ውስጥ ነነዌ ትገለበጣለች አለ። የነነዌም ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ። አዋጅም አስነገረ። በነነዌም ውስጥ የንጉሡንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፦ ሰዎችን፣ እንስሶች፣ ላሞችና በጎች አንዳችን አይቅመሱ፣ አይሰማሩም፣ ውሃንም አይጠጡ። ሰዎችም እንስሶችም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩኹ። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት ዘንድ እንደሆነ፣ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል? እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል። ጌታ የተመሰገነ ይሁን። ኢሳይያስ 58ም እንደዚህ ነው የሚለው ከቁጥር ከ6 እስከ 8 ነው የምፈልገው፣ ግን ከ1 ጀምሬ አነበዋለሁ። በኃይል ጩኽ፣ አትቆጠብ፣ ድምፅህን እንደ መለከት አንሳ። ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል። ወደ እግዚአብሔር ለመቅረብ ይወዳሉ። ስለምን ጾምን አንተም አልተመለከትከንም? ሰውነታችንንስ ስለምን አዋረድን አንተም አላወቅክም ይላሉ። እነሆ በጾማችሁ ቀን ፍቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ታስጨንቃላችሁ። በጥልና በክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁን ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድን በበታቹ ያነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትን አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራህንስ ለተራበ ትቆርስ ዘንድ፣ ስደተኞችን ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተውን ብታይ ታለብሰው ዘንድ፣ ከሥጋ ዘመድህ እንዳትሸሽግ አይደለምን? የዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህ ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል። የእግዚአብሔር ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል። ትጮኻለህ፣ እርሱም እነሆኝ ይላል። ከመካከልህ ቀንበርን ብታርቅ፣ ጣትህንም መጥቀስ ብትተው፣ ባታንጎራጉር፣ ነፍስህን ለተራበ ብታፈስስ፣ የተጨነቀውን ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። እግዚአብሔር ሁልጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት፣ ውሃ እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ። ጌታ ሆይ እናመሰግንሃለን፣ ስለ ረዳሃን እናመሰግንሃለን። በዚህ ጊዜ በፊትህ እንድንሆን፣ እንድንማር፣ እንድናመልክ፣ አብረን በዚህ ህብረት አንድ ላይ እንድንሆን ስለፈቀድክልን፣ ጊዜ ስለሰጠህን፣ እድል ስለሰጠህን፣ ስፍራ ስለሰጠህን፣ ጤና ስለሰጠህን፣ ስለቻልን ሳይሆን አንተ ስለረዳሃን እናመሰግንሃለን። ሁሉን የሰራኸው ያደረግከው አንተ ነህ። ክብርና ምስጋና ተጠቅልሎ ለታላቁ ስም ይሁን። በዚህ ጊዜ በፊታችን ባለው ረዘም ያለ ቀናት ጸሎት፣ ጾም ከመጾማችን ከመጸለያችን በፊት በእውቀት እናደርገው ዘንድ ዛሬ ደግሞ ማስተዋል እንድትጨምርልን እጸልያለሁ። ከቃልህ ማድረግ ያለብንን ነገር እንድትነግረን፣ በእውነት አንተ የምትወደው ጾም ምን እንደሆነ በቃልህ ውስጥ ብርሃን እንዲበራልን፣ ማስተዋል እንድናገኝ፣ ሁላችን ራሳችንን በቃልህ ውስጥ እንደ መስታወት እንድናይ፣ ማንሳት ያለብን፣ መቀየር ያለብን፣ መተው ያለብንን ትተን ከአንተ ከምትወደው፣ ከምትከብርበት፣ ደስ ከምትሰኝበት ነገር ጋር እንድንሆን እንድትረዳን እንጸልያለን። ያልተቀየረ ነገር ቢኖር እንድትቀይረን ጌታ እግዚአብሔር ሆይ፣ በቸልታ የምናልፈው እግዚአብሔር ሆይ በከንቱ ዝም ብለን በረሃብ አድማ እንዳንሆን ግን እግዚአብሔር የምትወደውን ነገር፣ የምትወደውን ጾም፣ የምትወደውን ጸሎት እንድንጸልይ ዘንድ ዛሬ አይኖቻችንን በመንፈስ እንድትከፍትልን፣ የቃልህንም ፍቺ እንድታበራልን፣ አስተዋይም እንድታደርገን በኢየሱስ ክርስቶስ ስም እለምንሃለሁ። እኔንም እንድትረዳ፣ ሕዝብህንም እንድትረዳ፣ በዚህም ኦንላይን የሚሰሙትን ሁሉ እያንዳንዳቸውን በመንፈስ እንድትጠቅም ጌታ ሆይ በጌታችን በኢየሱስ ክርስቶስ ስም እጸልያለሁ። ክፉ መንፈስ፣ የጨለማ ኃይል፣ ሐሳብን የሚረብሽ ሁሉ የተመታ ይሁን። በኢየሱስ ክርስቶስ ስም የታሰረ ይሁን። ስራው በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። አንተ በቅዱሱ መንፈስህ እኔንና ሕዝብህን ይህን ጊዜ እንድትከብርበት እንድትቆጣጠር እጸልያለሁ። ቃልህን እንድትፈታልን እጸልያለሁ። ሁሉም ክብር ለስምህ ይሁን። በኢየሱስ ክርስቶስ በጌታችን ስም አሜን። እግዚአብሔር ይባርካችሁ። እንግዲህ በነነዌ የሚለው፣ ይሄ ነይ ነይ የሚለው መጽሐፍ ስም የተሰጠው ከዚህ አሁን ከማካፍላችሁ ቃል የወጣ ነው። ያው ይሄ ያደግንበት የቤተ ክርስቲያን ነይ ነይ የሚል የ3 ቀን ጾም አላቸው። ያንን እንጾም ነበር በፊት። እንደምታውቁት ያ ጾም 3 ቀን የሚጾመው እነዚህ የትንቢተ ዮናስ ላይ የተጠቀሱት የነነዌ ሰዎች ወይም አሶራውያን ማለት ነው። ነነዌ የአሶር ዋና ከተማ ነች። በጊዜው 120 ሺህ ሰው ነበር የሚኖርባት። በዛ ጊዜ ክፋታቸው ወደ ሰማይ ሲወጣ በኋላ በዓላማው ላይ እናነሳዋለን። ስለዚህ የዛ ጊዜ ጾም ጾሙ፣ እሱ ትንቢት እንዲነግራቸው አደረገ። በእርግጥ ትንቢት ሄዶ ነገራቸው የሚለው ብዙም አይደለም። አሁን በዚህ ቃል ላይ እንደተጠቀሰው ነነዌ በ3 ቀን ትገለበጣለች ነው ያላቸው። ግን እግዚአብሔር ረዳቸውና እነሱ በማስተዋል በአምላካቸው ፊት ቀረቡ፣ እግዚአብሔር ፊት ቀረቡ። እግዚአብሔር የተመሰገነ ይሁን። እግዚአብሔርም ሊመጣ ካለበት ሊያመጣባቸው ካለው ቅጣት ቅስፈት እንደታደጋቸው እናያለን። ስለዚህ የጾምን ነገር ከዛ ነገር እናያለን ማለት ነው። ጾም በጣም ዓላማ ይዘን የምንጸልይበት እንደሆነ ከዚሁ ክፍልና ኢሳያስን ዛሬ መሰረት አድርገን ጥቂት እንነጋገራለን። በእርግጥ የማነሳቸው ነገሮች እዚህ ታዩታላችሁ። ምናልባት screen ላይ ያወጡላችኋል point ኦችን። የጾም ትርጉምን እናያለን። ለምንድን ነው የምንጾመው? እሱ በጣም መመለስ ያለበት መሰረታዊ ነገር ስለሆነ ከጥቅም አንጻር የጾም ራሱ ጥቅሙ ምንድን ነው የሚለውን እናነሳለን። ምናልባት ደግሞ እንግዲህ ከጊዜ አንጻር እንዴት ነው የምንጾመው የሚለው ቅድም ከምንለውም ነገር አንጻር ስናነብ የገባችሁ ነገር አለ። ከእሱ አንጻር እናያለን። ዝግጅቶችን እናያለን። በኋላ ደግሞ ጥያቄዎችን ምናልባት ሳምንት ላይ ቅድም ካነሳኋቸው አንጻር የተወሰነ ነገር እናያለን። እንግዲህ ጾም ትርጉምን ከመዝገበ ቃል አንጻር፣ እንግዲህ ከመዝገበ ቃል አንጻር የአማርኛ መዝገበ ቃላት ገጽ 282፣ እንግዲህ አማርኛችን ጾም የሚለውን ነገር እንዲህ ነው የሚተረጉመው። ጾም ምዕመናንን ሁለንተናቸውን ከዓለማዊ ሀሳብና ምኞት መልሰው በመንፈሳዊ ነገር ላይ ሙሉ በሙሉ በማረፍ አብዝተው እንዲጸልዩ የሚያደርግ ነው ይላል። ስለዚህ ጾም ማለት ምዕመናን ሁለንተናቸውን ከዓለማዊ ነገር መልሰው፣ ከዓለማዊ አስተሳሰብ ምኞት መልሰው በመንፈሳዊ ነገር ላይ ሙሉ ለሙሉ በማረፍ አብዝተው እንዲጸልዩ የሚገፋፋ ነው እንጂ ጾም ብቻውን አናረግም ማለት ነው። እንግዲህ ብዙ እናነሳለን። ወደ 70 ጥቅሶች ጾምን በተመለከተ በዋናነት በርካታ ቢሆኑም 70 ጥቅሶች በዋናነት ጾምን የሚያስረዱን መጽሐፍ ቅዱሳዊ ጥቅሶች አሉ። 70 በጣም ብዙ ነው። በዚህ ላይ ደግሞ የጾሙትን በጣም ትልልቅ የሆኑ ከጌታችን ከኢየሱስ ክርስቶስ ጀምሮ እነ ኤልያስን፣ ሙሴን mention ብታደርጉ ማንንም በጾም ውስጥ ያላለፈ ሰው ደግሞ የለም። እግዚአብሔር ረድቷቸው በምድር ላይ በመንፈሳዊ ዓለም ውስጥ ላይ ከፍታ ላይ የወጡ፣ አነጋጋሪ ነገር ያደረጉ፣ ዛሬም ድረስ እነሱ ስማቸው ሲነሳ ከኋላቸው በርካታ ነገር የምታዩላቸው ሰዎች በተለይ ብሉይ ኪዳን ላይ ሙሴ፣ በአዲስ ኪዳን ላይ ኢየሱስን ብትመለከቱ ሁለቱም በ40 ቀን ጾም ውስጥ ያለፉ መሆናቸውን በመጽሐፍ ቅዱሳችን ላይ ሰፍሮ እናገኛለን። ይሄ በዋናነት የተጠቀሱ ማለት ነው እንጂ ሙሴ በርካታ ጊዜ እንደጾመ ምንም ጥርጥር የለውም። ኢየሱስ ከዛ በፊት በርካታ ጊዜ እንደጾመ ምንም ጥርጥር የለውም። ጸሎቶቹ ተጠቅሰዋል። ግን ከጾም ጋር የሆነው ነገር 40 ቀን በእግዚአብሔር ፊት እዛ ዛሬ ገዳመ ቆሮንቶስ በሚሉት ቦታ ላይ ተራራ ላይ ወጥቶ ፈቀቅ ብሎ ምድረ በዳ ሄዶ እንደጸለየ ብዙ ጊዜም በእግዚአብሔር ፊት በጾም እንዳሳለፈ ያለ ምክንያት አይደለም ማለት ነው። ጾም በጣም ወሳኝ ነገር ነው ማለት ነው። ስለዚህ እሱን እናያለን። እንደዚህ ሰብሰብ አድርገን በእግዚአብሔር ፊት የምንሆንበት ነው ማለት ነው። ከትንቢተ ዮናስ አሁን ካነበብኩት ነገር ውስጥ አንዳንድ point ኦችን እያወጣን ለምሳሌ እናነሳለን ማለት ነው። የተወሰኑ አራት አምስት ነጥቦችን ተራ በተራ እያነሳን ከዚህ ክፍል ውስጥ ከ1 እስከ 10 ባነበብኩት ነገር ውስጥ እንዳስሳለን። የመጀመሪያው የምናነሳው point ወደ ጾም ጸሎት ምንድን ነው ያመጣቸው የሚለውን ነገር ከነነዌ አንጻር ማየት አለብን። ነነዌ እንዳልኳችሁ አምላካቸው እግዚአብሔር የሚያመልኩ ህዝቦች አይደሉም። እግዚአብሔርን የሚያመልክ ህዝብ፣ በእግዚአብሔር ስም የሚጠራ ኪዳን ያላቸው፣ ታቦት ያላቸው፣ ካህን ያላቸው፣ መቅደስ ያላቸው፣ ነቢያት ያሏቸው፣ ከስርዓታቸው ጀምሮ ንጉስም ቢሾም ነገርም ቢደረግ የኃጢአት ይቅርታንም ቢያገኝ ሁሉ ነገር ስርዓት ያለበት አንድ አገር ብቻ ነው። በዛ ጊዜ ያ አገር ኢየሩሳሌም ብቻ ነው። ስለዚህ እግዚአብሔር ህዝቡን መርቶ ያወጣበት የአብርሃም ትውልድ ማለት ነው፣ ዕብራውያን የሚባሉት ማለት ነው። ሌሎቹ እነዚህ እነ አሦራውያን እነ ባቢሎናውያን በሙሉ የምትመለከቷቸው በሙሉ ስርዓታቸው ሌላ ነው፣ አምላካቸውም ሌላ ነው። ነገር ግን እግዚአብሔር የእነሱ አምላክ አይደለውም ደግሞ አይልም። ለምን? እግዚአብሔር የሁሉም ፈጣሪ ነው። ሃሌሉያ። የሚያመልከው ህዝብ በተሻለ በተለየ ሁኔታ ራሱን የገለጠለት ህዝብ ቢኖርም ያ revelation ነው። ከዛ ውጪ ሌሎች አይመለከተኝም ብሎ እጁን አጣጥፎ የሚመለከተው አገርም ህዝብም የለም። የእግዚአብሔር ህዝብ ናቸው ሁሉም። አረቡ የእግዚአብሔር ህዝብ ነው። ምዕራባውያኑ የእግዚአብሔር ህዝቦች ናቸው። እግዚአብሔር የተመሰገነ ይሁን። ስለዚህ በዛ መንገድ ነነዌ ላይም ልክ እስራኤል ላይ ልጆቼ ብሎ ቅጣት እንደሚያመጣው ነነዌን ሲቀጣ ትመለከታላችሁ። አሁን እዚህ ሲምራቸው አያችሁ እንጂ ናሆም ላይ ሄጄ ብጠቅስላችሁ ደግሞ ሲቀጣቸው ደግሞ ታያላችሁ። ስለዚህ ለመቅጣትም ለመማርም አምላካቸው እግዚአብሔር ነበር። አይ specially እግዚአብሔርን ብለው የሚያመልኩት የሚቀርቡት ልክ እንደ ወንጌል አማኞች እግዚአብሔርን አምላካቸው ያደረጉ እስራኤላውያን በዛ ሰዓት ቢሆኑም ቃል የሚናገራቸው፣ መጽሐፍ የጻፈላቸው፣ ሰው የሚልክላቸው፣ ነቢያት በመካከላቸው የሚያስነሳላቸው ህዝቦች የተለየ ህዝቦች ነበሩ። እንዳሁኗ church በዛ ሰዓት ጽዮን፣ ኢየሩሳሌም። ነገር ግን ነነዌ ከዛ የራቁ አይደለም። እያንዳንዱ እንቅስቃሴ በእግዚአብሔር ዓይን ስር ነበረ ማለት ነው። እና ነነዌውያን የነነዌ ህዝቦች ጥፋታቸው ክፋታቸው በጣም ሰማይ ደረሰ። በጣም ስልጡን ህዝቦች ናቸው። 120,000 ህዝብ ማለት በጣም ብዙ ህዝብ ነው። ዋና ከተማዋ ላይ ነው። አሶር የሚለው ማን ነው ካላችሁ አስቴር ንግስት የሆነችበት ሀገር ማለት ነው። እነ መርዶኪዮስ የነበሩበት ያን ሁሉ ዓለሙን ሁሉ ነርተው በተለይ 10ሩን የእስራኤልን ነገድ ወስደው በ722 ላይ BC የወሰዷቸው ሰዎች ማለት ነው። በዛ ጎን ደግሞ ሌላ ኃይለኛ ደግሞ አለ። በ586 በታሪክ እንደሚታወቅ ሁለቱን ይሁዳን ወይም የዳዊት ልጅ ልጅ ያለበትን ያንን ዘር ደግሞ መቅደሱን አፍርሰው የወሰዱ ደግሞ የባቢሎን እነዛ ደግሞ ማን ናቸው? ዳንኤል እነ ሕዝቅኤል ያሉበት ማለት ነው። በዚህኛው ጋር ደግሞ እነ አስቴር እነ መርዶኪዮስ እንዲሁ እንዲገባቸው ነው። እና እንደዚህ አይነት በጣም ትልቅ አገር ነው። ዋና ከተማው ነው ነነዌ የሚባለው። በዛ በዋናው ከተማ ውስጥ ግን በጣም ብዙ ክፉ ነገር ነበር የሚሰራው። በዚህ ጊዜ ክፋታቸው ሰማይ ሲደርስ ሲያይ እግዚአብሔር መልእክተኛ ላከላቸው። ያ መልእክተኛ ዮናስ ነው። ዮናስ ከመካከል ከነነዌ ውስጥ ተነስቶ ሳይሆን ከእስራኤል ተነስቶ ነው ለእነሱ መልእክት ሊናገር የመጣው። ወደሱ ብዙ አልሄድም፣ ራሱ ሌላ መልእክት ስላለው እንደምታውቁት ነው። ባጭሩ ግን ወደዛ ለ transition ስለሚጠቅመኝ ሂድና ስበካት አለው። ከ3 በፊት ጠፍቷል። አሁን እኔ 3ን ያነበብኩት አሳ ነባሪ ከተፋው በኋላ 3 ቀን አሳ ነባሪ ሆድ ውስጥ ተቀምጦ ተፍቶት ሂድና አሁን ምነግርህን ስበክላት የሚለው ሁለተኛ ድምፅ የመጣውን ነው ያነበብኩላችሁ። ከአንድ ከጀመራችሁ ግን አልሰማም ብሎ ኮብልሎ ወደ እነሱ ከመሄድ ይልቅ 500 ምናምን ማይል 1000 ምናምን ምናምን ማይል የሚሆን ወደ ስፔን ወደ ሌላ ወደ ተቃራኒ አቅጣጫ ሲኮበልል ተርሴስ ወደሚባል ቦታ ሲሄድ ታያላችሁ። ወደ ነነዌ አልሄድም ብሎ የሆነ መርከብ ውስጥ ራሱን ቆልፎ ክፍል ውስጥ ከዛ በኋላ መርከብ ውስጥ ያለው በጣም ብዙ ዕቃ ተጥሎ ተናውጦ ከዛ በኋላ ሰው ሲፈለግ አንድ ሰው ተኝቶ ተገኝቶ ታውቃላችሁና በዛ መሰረት አምጥተው በማን ነው ያገኘው ይሄ ጥፋት? ይሄ ጥፋት እያገኘን ያለው ሲባል እጣ ተጣጣሉ፣ እሱ ላይ ወደቀ። እሱን አንስተው ጣሉት በመጨረሻ። ከዛ በኋላ እግዚአብሔር በአሳ ነባሪ ሆድ ውስጥ ተቀበለው፣ 3 ቀን አሳደረው፣ በዛ ውስጥ ንስሐ አስገባው፣ ምሕረት አደረገለት። አሁን ተነስና ሂድና ስበክ የሚል ነው ምዕራፍ 3 የምታዩት። ከዛ በኋላ እንደዚህም ተቀጥቶ እንደዚህም ሆኖ ለዛ ህዝብ ሄዶ የሰበከው ጥሩ ነገር አይደለም። በ3 ቀን ትገለበጣላችሁ ብሎ አይደል? እንደዚህ አይነት ነቢይ ትንሽ ያስቸግራል። ማለት እንደዚህ አይነት ነገር ሁሉ አድርጎት ካልተማረ፣ ምሕረት ካልገባው፣ ሰው በራሱ ካልገባው በምን ይገባዋል? እግዚአብሔር እንዴት እንደማረው እዩት። እና ሊቀጣችሁ እያሰበ ስለሆነ እኔ እንኳን ከአንድ ቀን በፊት የነበርኩበትን አውቃለሁ፣ እባካችሁ ይምራችኋል ነው አይደል ማለት ያለበት። እኔ ራሴ ሳልታዘዝ ስንት እግዚአብሔርን ያስቸገርኩ አውቀዋለሁ የምለው የእሱ ነቢይ የእሱ ባሪያ ነኝ የምል ሰው እንኳን ስንት ነገር አድርጌ አለመታዘዜን የተደበቅኩት መስሎኝ የሆነች የመርከብ ክፍል ውስጥ አንጠልጥሎ አውጥቶ ከዛ በኋላ ሞታለሁ፣ ራሱ ምዕራፍ 2 ላይ አይቷል። በቃ ሞታለሁ፣ በሐረግ ተንጠልጥሎ መቀመቅ ወደ ሲኦል እንደሚወርድ ነበር ሲያስብ የነበረው። ምዕራፍ 2 ላይ ታያላችሁ። ወደ ታች ወደ ሲኦል እንደምወርድ ግን እዛ አለህ አለ። ክብር ለእግዚአብሔር ይሁን። ተቀበለኝ፣ ማረኝ። ስለዚህ እግዚአብሔር ለእኔ የራራው ይራራላችኋል ብሎ መልእክት ሊያመጣ ሲገባው በ3 ቀን ትገለበጣላችሁ አላቸው። በ3 ቀን ነነዌ ትገለበጣለች አለ። እነሱ ግን እግዚአብሔር ይመስገን እሱ politically ንዴተኛ ነበረ። ምክንያቱም አሶር እንዲጠፋ ይፈልጋል። አሶር ብዙ ጊዜ ተደጋጋሚ እስራኤልን የደቆሰች ሀገር ስለሆነች እንድትጠፋ ፈልጎ ነው። የፖለቲካው ነው እንትን ይሄ ዘረኝነቱ ነው የያዘው፣ እውነታ አይደለም። አያችሁ፣ ከነብይነቱ ይልቅ ዘረኝነቱ ነው የያዘው። እና አሁንም እኮ እንደዛው ነው አይደለም? በቃ እንትን ዘር ይዘናል፣ መልእክት በትክክል እንዳናመጣ በቃ አለ። በደለን የምንለውን ነገር እኮ መፍታት እኮ ያቅተናል አይደለም? እሱ ነው የያዘው። አትደነቁ ማለት ነው። አሁንም አለላችሁ ነው። ብዙ ዮናስ ብዙ ስላለ አትደነቁም። እና ግን እግዚአብሔር በታማኝነት በዳይ ሀገሮችን የደቆሷቸውን ብዙ ጊዜ ተደጋጋሚ ወረራ ያደረጉባቸውን ትቶ እሱ በክርስቲያናዊ እንዲያስብ ነበር እግዚአብሔር የፈለገው መልእክተኛ ያደረገው። ግን ሰውየው እንትን አላለም፣ ልቡ እሺ አላለውም። ለማንኛውም እግዚአብሔር አልለቀቀውም። ስላለቀቀው ሂድና ስበክ ብሎ ሁለተኛ እድል ስለሰጠው ሄዶ ሰበከ። ሰዎቹ ግን የእሱን ንዴትም አይደለም የገባቸው፣ በቃ ልንጠፋ ነው የሚል urgency ልባቸው ውስጥ ገባ። እግዚአብሔር ይመስገን። ዋናው ነገር ይሄ ነው። ስለዚህ ምንድነው የመጀመሪያው point የነገርኳችሁ? ወደ ጾም ጸሎት ያመጣቸው ሐሳብ ነው። ጾም ከመጀመሩ በፊት የሆነ ሐሳብ ነው ሰውን ወደ ጾም የሚያመጣው። ይችል ልነግራችሁ ነው ይሄን ክፍል ያነበብኩት። ወደ ጾም ጸሎት የሚያመጣን ሐሳብ ምንድን ነው? ክፋታቸው ወደ ሰማይ ደርሷል። ክፋታቸው ወደ ሰማይ ደርሷል። ከዛስ እግዚአብሔር ደግሞ ሊቀጣቸው መልእክት ልኳል፣ ሊገለብጣቸው ዮናስ እንደተናገረውም ቢሆን ወይም ሌላም ብሎት ቢሆን በሌላም አቅጣጫ ብናደርግ ዋናው ሊቀጡ ነው። እግዚአብሔር የተጸየፈው ነገር፣ እግዚአብሔር ደስ ያልተሰኘበት ነገር በመካከላቸው ተገኝቷል። ሰማይ ድረስ ደርሷል ማለት እያደገ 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 ክፋታቸው እግዚአብሔር ድረስ ደርሷል ማለት ነው። መጀመሪያም እኮ አይቶታል፣ ግን በጣም ክፋታቸው ልክ ጽዋ ሲሞላ ማለት ነው። እግዚአብሔር ሰውን ከመሬት ተነስቶ አንዴ አይቶ አይቀጣም። ታውቃላችሁ፣ በጣም ልክ አለው። ይታገሳል፣ ይታገሳል፣ ይታገሳል። ጽዋ ሲሞላ ነው ምንም ነገር የሚያደርገው። ይሄም በአብርሃም ሕይወት ማየት ትችላላችሁ። በእነ አብርሃም ማለት ሂድና አሁን አትገባም፣ የእነሱ ጽዋ የኬጢያውያን፣ የፌርዛውያን፣ የኢያቡሳውያን ኃጢአታቸው ጽዋው ይሞላል። ያን ሰዓት ህዝብህ ደግሞ ዘርህ ከግብፅ ተነስቶ ያን ይወርሳል ብሏል። እግዚአብሔር በጽዋ መሙላት ያምናል። ለማንኛውም ወደዚህ ጾም ጸሎት ያመጣቸው ነገር ቅጣት ሊያመጣ ስለነበረ ያን ጽዋ የሞላውን ነገር እግዚአብሔር ሊቀጣ፣ ምክንያቱም ከተናገረ ተናገረ ነው። እግዚአብሔር ድራማ አይሰራም። ስለ ቅጣት ከተናገረ አንድ ነገር ማስጠንቀቂያ ካመጣ ምንም የሚከለክለው ኃይል የለም። ብዙ ጊዜ ዝተው የማያደርጉ ሀገሮች አሉ፣ ታውቃላችሁ። በቃ አሁን እቀጣለሁ፣ እንትን ላለሁ፣ ምንድነው እበቀላለሁ፣ አሁን ሰሞኑን ተኩሳለሁ እያሉ እያጓጉን እኮ የማያደርጉ አሉ አይደል? ግልጽ ነው ወይስ ወደ ፖለቲካ ውስጥ ገባ? አስታወስኳችሁ አለ ማለት ነው አይደል? አረጋለሁ፣ ይዝታሉ። ምክንያቱም መዛዛት ራሱ የጦርነቱ አንዱ ስልት ስለሆነ ማለት ነው። በቃ ሰሞኑ ልተኩሰው ምናምን በቃ አየር ላይ ሲዘዋወሩ ምናምን ራሱ እነሱ busy ማድረግ የራሱ ስልት ነው። እነሱ ተንኮለኞች ስለሆኑ ይቅርታ፣ ያው ያንን ያደርጋሉ። እግዚአብሔር አንደኛ በስሜታዊነት አይናገርም። ልቀጣ ነው ካለ የእውነቱን ነው። አሜን። የሚከለክለውም ነገር የለም እና ደግሞ ለማስፈራራትም አይደለም። እግዚአብሔር እውነተኛ አምላክ ነው። ሊቀጣ ነው።
ልቀጣ ነው ካለ፣ ህልም ካሳየ፣ ራእይ ካሳየ፣ መልእክተኛ ከላከ ሊቀጣ ነው። ስለዚህ ይሄን የሚያክል እግዚአብሔር የተቆጣበትን ነገር ምን ይመልሰዋል ነው? አያችሁ፣ ምን ሊመልሰው ይችላል? ይሄን ያሰቡት እግዚአብሔር ወደ ልባቸው የሰጣቸው ትልቅ ጥበብ ጾም ይባላል። ጾም በዓላማ፣ አሜን። አይገርማችሁም? ስለዚህ ጾም ከመጾማችን በፊት ወደኛ የሚመጣው ሐሳብ፣ የሚመጣው መልእክት ነው እንጂ ዝም ብሎ ተነስቶ አይደረግም። አያችሁ፣ ከጾማችሁ በፊት፣ ከመጾማችን በፊት፣ ከመጸለያችን በፊት ለምንድን ነው ይሄን የማደርገው የሚለው ነገር መቅደም አለበት ማለት ነው። ሁለተኛው point ከውስጡ የምናወጣው ዓላማው ጾም ምግብ ማቆም አይደለም። እስቲ ምግብ እናቆም፣ reserve ለማድረግም እኮ እንደዛ ይሆናል አይደል? ድሮ አጠራቅመን እንበላ ነበር በልጅነት፣ ምክንያቱም ጠዋት ጠዋት ዳቦ ስለነበረ፣ ዳቦ በሻይ ስለነበረ የምንበላው እና ያቺ ነገር የጠዋቷ ቀረች እና ማታ ከእናቶቻችን ጋር እንተናነቃለን። የጠዋቱም የመክሰሱም አንድ ላይ እንዲመጣ ማለት ነው። እንደኔ ደግሞ ዳቦ ወዳድ ከሆናችሁ ቶሎ አትፋቱም ከቤተሰብ ጋር። እንደዛ ነገር ይሆናል። ይሄ ምንድነው? ለረጅም ጊዜ ባለማወቅ ወራት የሆነ ምንድነው? የማጠራቀም ብቻ ይሆናል ማለት የማጠራቀም። ጾም የማጠራቀም አይደለም። ባዶ ሆድ የመሆን ዘመቻም አይደለም። የረሃብ አድማ አይደለም። ጾም፣ ክብር ለእግዚአብሔር ይሁን፣ በኃጢአታቸው ምክንያት ሊመጣባቸው ያለውን የፈጣሪ ቁጣ በምህረት ለማስቀየር ነው ጾም። እስቲ አሜን። አያችሁ፣ ሊመጣ ያለ ቁጣ አለ። ከእግዚአብሔር ዘንድ የመጣ መልእክት አለ። ራሳቸውንም ሲያዩ የሆነ ነገር ደርሶ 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 የሆነ ቦታ ደርሷል አለ አይደለም? ህይወታችንን personally መፈተሽ እንችላለን። ስለዚህ እንደዚህ ድረስ ጸጥ እያልኩት እኮ እየሄደ ነው። ይሄን ነገር ማቆም አለብኝ። በቃ ይሄን ነገር እስከ መቼ ነው ህይወቴ ላይ ብለን እንደዚህ የምናስበው በግለሰብም ከሆነ በአገርም ከሆነ፣ እንደነሱ በአገርም ከሆነ በቃ ይሄ ነገር እኮ እየሄደ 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 እግዚአብሔር እኮ ይሄን ነገር መበቀሉ አይቀርም፣ መቅጣቱ አይቀርም። ስለዚህ ምን እናርግ? እንጹም። ጾም አላማ፣ ክብር ለእግዚአብሔር ይሁን። አላማ ይዘን ሲሆን፣ ሶስተኛው በዚህ ውስጥ የምናነሳው ሀሳብ ጾሙ አላማ ከሌለው፣ ግብ ከሌለው፣ ልመናና ጸሎት ከሌለበት ባዶውን ረሃብ ብቻ ነው። የእነዚህ ሰዎች ያሉትን ላንሳላችሁ ምን እንዳሉ። ቁጥር 7 ላይ አዋጅም አስነገረ፣ በነነዌ ውስጥ የንጉሱና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፣ ሰዎችና እንስሶች፣ ላሞች፣ በጎች አንዳችን አይቅመሱ፣ አይሰማሩም፣ ውሃን አይጠጡ፣ ሰዎችም እንስሶችም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩሁ። እስቲ ወደ እግዚአብሔር ምን ይበሉ? በብርቱ ይጩሁ። አያችሁ፣ ዝም ብሎ ጩኸት የሌለበት፣ ልመና የሌለበት፣ ጸሎት የሌለበት ከሆነ ባዶውን ረሃብ ነው የሚሆነው። ብዙ ጊዜ እንል ነበረ፣ ጾምና ዙረት እንል ነበር ድሮ። አሁንም ያለ ይመስለኝ። ጾምና ዙረት ምንድነው? ጸሎት የለበትም ማለታችን ነው። ስለዚህ ጾምና ዙረት መሆን የለበትም። ጾምና ያልነው ጸሎት ነው። እኔም ተጠንቅቄ ነው ያልኩት። ጾምና ጸሎት ነው ያልኩት። ጾምና ዙረት አይደለም ያልኩት። መጽሐፍ ቅዱስም ጹሙ ሁሉም እንስሶችም ጭምር እንዳይበሉ፣ አለመብላቱ አይደለም ዋና ነገር። አለመብላቱማ እዚህ church እኮ እንደውም በጣም በጣም የተለመደ ነው። ብዙ ሰዎች ከ4 በፊትም አይበሉ አይደል? ቡና ላይ ነው እንጂ የምንነጋገረው ስለ መብላት ማንም ችግር የለበትም። ዝም ብሎ የሚያደርጉታል እንኳን። ግን አሁን ለየት የሚያደርገው ታዲያ ይሄን ምንድነው ለየት የሚያደርገው ካላችሁ ዓላማ አለው። ሃሌሉያ። እንደዚህ አስቡ። የሆነ ነገር ለማስቀረት፣ የሆነ ነገር ለማሰረዝ፣ በሆነ percent ወደ እግዚአብሔር ለመዞር፣ ከእግዚአብሔር ኃይልን ለመጠየቅ እያንዳንዱ የምትሉትን በሉ። አንድ ዓላማ ይዛችሁ ስትገቡበት ነው ትክክሉ እንጂ በዚህ 20 ምናምን ቀን ውስጥ በቃ እኮ የማንበላበት ጊዜ ነው በአዲስ ልደት ብለን አይደለም። የማንበላበት አይደለም፣ አለመብላቱ አይደለም ማለት ነው focus የሚደረገው። ይሄን ያመጣው በጾም እንለምነው፣ ሳንበላ እንለምነው። እስቲ ይሄን ነገር የምንለው አንገብጋቢ ነገር ሊኖረን ይገባል። ሃሌሉያ። አያችሁ፣ አንበላም፣ እንስሶች እንዳይበሉ እንደዚህ እንዳይቀምሱ ብሎ 3 ቀን ሙሉ፣ ያውም የነሱ ፍጹም ነው። ተመልከቱ፣ ማታ ማታ እንኳን አይቀምሱ፣ እንደዛ ይደረጋል። በኋላ ይሄ ሱባኤ ያልኳችሁ ላይ ከደረስን የምነግራችሁ እሱ ነው። አሁን የጌታ ኢየሱስ 40 ቀን ብትመለከቱ ያልበላበት ያልጠጣበት ነው። ሙሴን ብትመለከቱ literally ተጽፏል። ስለ ኢየሱስ በዚያ ቀን አልበላም ተራበም ስለሚል እየጠጣ ነበር የሚሉ አሉ። ውሃ እየቀመሰ ነበር፣ በውሃ ነው። በእርግጥ ቦታውን እንኳን ያኔ ዛሬም እንኳን ብታዩት ውሃ አለ ወይ ብላችሁ ራሳችሁ ትመልሳላችሁ። ዛሬም አሁን ብትሄዱ እሱ የጸለየበትን ቦታ ዛሬስ ድረስ ውሃ አለ ወይ ብትሉ የለም። ሄዶ ምድረ በዳ ነው የመረጠው። ስለዚህ እቺ በጁስ ለመጸለይ የሚፈልጉ ከፈረንጆች የመጣች የጾም ጸሎት ነገር ነች። ጾም ጸሎት literally ካላችሁኝ አለመብላት አለመጠጣት ነው። በቃ እየጠጡ ሳይበሉ አይደለም ጾም። በኋላም በደንብ አነሳዋለሁ። ጠዋት ውሃ አንድ ቡትሌ ምንድን ነው ቡትሌ ነው በቃ ከጠጣ ፈርሷል። ሰዓቱን እንነጋገራለን። ጾም ምንድን ነው? በባዶ መብልም መጠጥም የሌለበት የምትውልበት ማለት ነው። ሰዓቱን በራሳችሁ መድኃኒት የምትወስዱ ምስላልና እናነሳዋለን። መድኃኒት የምትወስዱ ከተለያየ ህመም ጋር ከእድሜ ጋር የተለያዩ procedure ያለባችሁ ሰዎች እንደዚህ እነዚህን ታሳቢ ያደረገ set ታደረጋላችሁ። ቸርቿ ምናልባት አሁን ከ 10 ተከፍቶ 9 የሚጨረስ ይሄ maximum ኡ፣ በመሃል 6 ላይ break የሚያደርጉ ሊኖሩ ይችላሉ። ስራ ቦታ ያሉ ሰዎች አሉ። እነሱን ሰዓቱን እናነሳለን። ሲጀመርም ደግሞ እናነሳለን ማለት። ስለዚህ ይሄ መተው የሚባለው ጾም የሚባለው ነገር በባዶ ምንም አይነት ውሃ ምንም አይነት መብል ሳትበሉ በባዷችሁ የምትሆኑት ማለት ነው። እሱን ማሰብ አለብን። ስለዚህ ይሄን የሚያክል ደረጃ የምናደርሰው ለምንድን ነው ስትሉ አንድ የምናስቀይረው ነገር ቢኖር ነው። አያችሁ፣ ምክንያቱም አሁን ከህመሞች ጋር በተያያዘ ሰውነትን ከመቀነስ ጋር በተያያዘ የራሳችሁን እኮ ፕሮግራም እያወጣችሁ እኮ ለቅነሳ የምታደርጉ አልበላም ዛሬ ትላላችሁ። ይሄን ነገር አልቀምስም፣ ስጋ አልበላም፣ ወይም አትክልት አልበላም፣ ወይም carb አልበላም ይባላል። ምንድነው ዓላማ ሲባል አይ መቀነስ ወይም ደግሞ አብርቷል፣ የሆነ እንግዲህ ሕክምና ጋር አበራ የምንለው ነገር አብርቷል ማለት ነው። ከዚህ የተነሳ ያንን ለመቀነስ አያችሁ ዓላማው ታውቋል። ለምንድነው ይሄ የማትነካው? ለምንድነው ዳቦ የማትበላው? ለምንድነው ስኳር የማትጨምረው? በቃ እንትኑ ጫፍ እንደ አሁን ሰሞኑን ቨርጂኒያ ነበርኩ። አንድ ወንድም ጋር የሆነች ነገር ሳያነሳ አየሁትና ምን ነው አልኩት። ምክንያቱም ስፖርተኛ ምናምን ነው ይመስለኝና አይ እባክህ ሰሞኑን ሄጄ ትንሽ ጠጋ ብልሃል ስላሉኝ ይሄን ነገር መተው አለብኝ አላያችሁ። ያሁን ይሄ እንደ ነነዌ የሆነ ነገር ክፋቱ ሰማይ ደርሰው አይደለም። አያችሁ ዓላማ አለው ልላችሁ። ይሄን አልበላም ምን ከጀርባው ዓላማ አለው። ይሄን ነገር ስኳር አልጨምርም ምን ከጀርባው ዓላማ አለው። ወተት አልጠጣም ዓላማ አለው። እንዴት ነው ታዲያ 21 ቀን አውጀን ዓላማ የሌለው? አያችሁ እነሱ ሲተዉ የተዉበት ዓላማ አለው። ዓላማው ነው ዋናው፣ አለመብላቱ አይደለም ዋናው። ዓላማው ምንድነው? ክፋታችን ሰማይ ደርሷል። ከራሳችንም አልፎ እግዚአብሔር ከሌላ ሀገር ሁሉ ሰው ልኮብናል። ስለዚህ የሚታወቀንም ነገር አለ። ባይታወቀን ደንዝዘንም ከሆነ እግዚአብሔር መልእክት ልኳል። ስለዚህ ከመቅጣቱ በፊት ብቸኛ ያለን አማራጭ ወደ ፈጣሪ መቅረብ ነው አብዝተን። ይሄን ለማድረግ ደግሞ ሁሉም ሰው ሳይበላ ቢሆን ጥሩ ነው። ሃሌሉያ! ይሄ ማለት ነው ጾም ማለት። አያችሁ ጾም የምንለው ነገር ይሄ ነው። ከዛ ቀጥለን የምናነሳው የእግዚአብሔር ባህሪ ደግሞ ይነሳል። እዚህ ውስጥ የእግዚአብሔር ባህሪ ሲለመን የሚሰማ አምላክ ሲለመን በጣም እኔ በነነዌ ላይ ብዙ ነገሮች እያሉ ከኢየሱስ ጾም መነሳት ሲችል ከኤልያስ እንግዲህ ጾም ብለው ስለምናስብ ነው አንዳንዶቹ በዛ ምግብ ኃይል 40 ቀን 40 ሌሊት ተጓዘ የሚለውን ጾም አይደለም። በቃ አንዴ ምግብ በላ የጉዞ ነበረ። እኔ ደግሞ የጉዞ ጸሎት ነው የምለው፣ የጉዞ ጾም ነው። ምክንያቱም ቀጥሎ የበላው ከ40 ቀን በኋላ ነው። ያው በዛ መሰረት እና የሱ እያለ የሙሴ እያለ የኢየሱስ እያለ የአንጾኪያዎች እያለ ኧረ ብዙ ብዙ ጸሎቶች ጾሞች እያሉ እንዴት ነይነይን መረጥክ እኮ ጥያቄ አለብኝ። እኔም ግን የመረጥኩበት ምክንያት ምን እንደሆነ ታውቃላችሁ? አህዛብ ሆነው ጌታ የሚያውቁ አይደሉም፣ የማያውቁ ሆነው እግዚአብሔር ከተጾመ ይሰማል። ይሄም ማጨብጨብ አለባችሁ። እግዚአብሔር ከተጾመ እግዚአብሔር ከተለመነ ምን ይላል? ይሰማል። ጴንጤ ሆኖማ normal ነው። መኬ ከዚህ በፊት አስተምሮታል። ከማቴዎስ ወንጌል በኋላ ማነሳዋለሁ ምዕራፍ 9 ምን እንደሚል አውቃቸዋል። ስትጾሙም ይላል ስትሰጡ ስትጸልዩ የሚለው already መጸለዩ normal ነው። ስትጾሙም እንደ ግብዞች አትሆኑ ማለት ጾም normal ነው ማለት ነው። አሜን። ለኛ ግልጽ ነው። ስለዚህ የኛ ጾም አያስደንቅም። የአማኞች ጾም አያስደንቅም። የወንጌል አማኞች የክርስቲያኖች ጾም አያስደንቅም። እኔ የተደነቅኩት ነነዌዎች እግዚአብሔር አልባዎች ጾመው የመጣባቸውን ፍርድ አስገለበጡ። ምን ማለት ነው? የእግዚአብሔር ርህራሄ ነው የሚገባኝ። ርህሩህ አምላክ ከተጾመ ይሰማል። አዎ አንዳንዴ ቴዎሎጂያችንን ማስተካከል አለብን። አይ የነሱ ጾም እኮ አይሰራም። እኔ ሞግታቸዋለሁ፣ የነሱም ይሰራል። የነሱ ጾም መንግስተ ሰማያት አያስገባም። ተስማማላችሁ? የኛ ጾምስ አያስገባም።
የእነሱም ጾም አያስገባም፣ የእኛም ጾም አያስገባም። ቆርኔሌዎስ አሕዛባዊ ሰው ነበር አይደለም? አሕዛባዊ ሰው ነበር። ስለት ሰጥቷል፣ ገንዘብ ሰጥቷል ለድሃ። እንደውም እጅግ ነው የሰጠው። የሰጠኸው ተሰምቶልሃል ነው የተባለው። ጸሎትህ ተሰምቶልሃል ነው የተባለው። ስለዚህ መዳንም በተመለከተ ግን የመንግስተ ሰማያት መግቢያ መንገድ ክርስቶስ ስለሆነ እሱ የሚሰብክልህ ሰው ኢዮጴ የተቀመጠ የሁለት ቀን መንገድ ሰው ልከህ አስመጣውና ከሱ ስማ፣ ጴጥሮስ ይባላል። ቁርበት ፋቂው ስምዖን ቤት በእንግድነት ተቀምጧል ተባለ። አስመጥቶ ወንጌል መስማት ነበረበት። No doubt። መንገድ የለም፣ መንገዱ አንድ ነው፣ ኢየሱስ ነው። ጾም ግን ማንም ሰው ቤተሰቦቻችን መጾም ይችላሉ። ለጾም የተቀደሱ ቀኖች አሉ ወይ ምናምን እናነሳዋለን። ሮብና ዓርብ መብታቸው ነው። ቅዳሜና እሁድ ማርጎ መብታቸው ነው። ሰኞና ማክሰኞ አድርገ መብታቸው ነው፣ መብታቸው ነው። ግን ያው የጾም procedure ኦች አሉ እናያለን። Step ኦቹን መጠበቅ አለብን። እንዴት ነው የምናደርገው? ግን ዋናው ዋናው ነገር minimum ኡን ወስዳችሁ እግዚአብሔር አልባዎች ጾመው እግዚአብሔር ፍርዱን ገለበጠላቸው። በቃ ይሄ ሊገባችሁ ይገባል። እግዚአብሔር ሩህሩህ ነው፣ ሚሰማ ነው። አሁን አንዳንድ ጊዜ ሌሎች የጨረቃ ምልክት ወገኖች ማይሰማ ነው ይመስላችኋል? ይሰማል። ከጥፋት እግዚአብሔር ያስመልጣቸዋል። Of course እስከ 5 AM ድረስ ስንበላ እንዴት ነው ጠዋት የምንጀምረው የሚለው ነገር አነጋጋሪ ነው። ጠዋቱን ወደ እንትን መገልበጥ እሷ አነጋጋሪ ነው። ምክንያቱም ማንም ሰው 6 ሊገባ ነው ሊገባ ነው ቶሎ ቶሎ ጨርስ ተብሎ 6 AM ላይ ጸሎት ስትገባ እንደሱ ያስቸግራል። ምክንያቱም ምን ፍለጋ ነው ነው። በደንብ ግን እንደ ነነዌዎች ከገባችሁ አሕዛብም ሆኖ እግዚአብሔር ሰማቸው። ሊመጣ ካለው ነገር ሁሉ ምን አላቸው? ከምድራዊ ነገር ለበረከትም ለፈውስም ለብዙ ነገር እግዚአብሔር ይሰማል። የሁሉም ፈጣሪ ነው። ይህንም በደንብ ስሙ። የሁሉም ፈጣሪ ነው። እኛ ጋር ሲሆን ግን ደግሞ ደስ ይላል። በእውቀት ነዋ፣ በመረዳት ነዋ። የምንጸልይበት ስም አለን፣ መረዳት አለን፣ እውቀት አለን። ስለ ነገሮች ያለን ግንዛቤ በጣም ሰፊ ነው። ዓለምን ክደን የወጣነን። በይበልጥ ከእግዚአብሔር ጋር በጾም ብቻ አይደለም የምንቀራረበው። ሳንጾምም በፊት ከእግዚአብሔር ጋር በልጁ በክርስቶስ ተዋውቀናል። አባትና ልጅ ሆነናል። ሩቅ ያለ ሰው እንደ ውሻ የሚቆጠር አሕዛብ ጸልዮ ካስፈወሰ፣ መቅሰፍት ካስቀረ፣ ልጅ ሆነ ብትንበረከክ፣ ልጅ ሆነ ብትጸልይ፣ እላዩ ላይ ጾም ብትጨምርበት የሚገለበጠውን አስበው። ልጅ ሆነክ እኔ እኮ አንዳንዴ ስለ ጸሎት strong ነት ሳስብ ተንበርክከህማ ከባድ ነገር ነው የሚፈጠረው። ተኝቶ ሕዝቅያስ ፊቱን ወደ ግድግዳ አዙሮ 5 ደቂቃ ማትሞላ ጸሎት ጸልዮ 15 ዓመት አስጨምሯል። ብንንበረከክበት ጾም ብንጨምርበትማ ስንት ነገር እናስጨምራለን። ይሄ ነው ሊገባን የሚገባው። ዓላማ ውስጥ ስናረገው ምንጾምበትን ነገር ካወቅነው ወገኖች የእግዚአብሔር ትልልቅ ስራ ይሰራል። ልንገራችሁ፣ እግዚአብሔር ሩህሩህ አምላክ ነው። ሩህሩህ አምላክ ነው። የቆርኔሌዎስን ጸሎት ሰማ። የነነዌዎችን ጸሎት ሰማ። ጸሎት ሰማ። አያችሁ፣ ራራላቸው። ሊመጣባቸው ካለው ነገር ሁሉ ተጸጽቶ እግዚአብሔር አላደረገም ይላል። ይሄ በቃ ሲለመን የእግዚአብሔር ርኅራሄ ይገርመኛል። ጾም ስትጨምሩበት የእግዚአብሔር ርኅራሄ ይገርመኛል። በጣም must ማድረግ ያለበትን ፍቃዱን ካልሆነ በስተቀር ያው ኢየሱስም ላይ ስለጨከነ፣ ምክንያቱም ምንጸልየው እንደ ፍቃዱ ነው። ሁሉን አይደለም የሚሰማው ታውቃላችሁ። እንደ ፍቃዱ አንዳች ብትለምኑ እግዚአብሔር ይሰማችኋል ነው የሚለው። አሜን። እንደ ፍቃዱ አንዳች ብንለምን ነው የሚሰማን። ጌታ ኢየሱስ የእግዚአብሔር ፍቃድ ያልሆነ ጸሎት ማለት ለሱ በጣም መሰቀል፣ ከዛ በኋላ አርብ የሚገጥመው ነገር በጣም አሳዛኝ ስለሆነ ማናችንም አይደለም እንግዲህ ኢየሱስ ያልቻለውን ነገር እኛ ብንገባበት አስቡት። እና ይሄ ነገር ከኔ ቢነሳ፣ ይሄ ጽዋ ከኔ ቢነሳ አለ። ምን አለ ግን? አንድ ጸሎት ጸለየ። ይቺ ጸሎት እኛ quote ማድረግ አለብን። ያንተ ፍቃድ ይሁን እንጂ የኔ ፍቃድ አይሁን። ብትወድ ይሄ ጽዋ ከኔ ይለፍ። ጾም አለው፣ 40 ቀን ጾም አለው። እጅ ጥምዘዛ አይደለም ጾም፣ ጸሎት። ጾም የእግዚአብሔር ፍቃድ፣ አሜን፣ ያልገባን ነገር፣ ምክንያቱም ከኔ ይልቅ እግዚአብሔር የተሻለ መልካም ነው። እኔ ለራሴ ከማስበው ይልቅ እግዚአብሔር የተሻለ ነው የምትሉ ሰዎች አላችሁ። እጃችሁን ታሳዩኛላችሁ። እግዚአብሔር መልካም አምላክ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካም አምላክ ነው። ለራሴ ከማስበው ይልቅ ማለት ነው። ስለዚህ እዚህ ደግ አምላክ ፊት ታውቃላችሁ፣ ሌላ ክፍል ላይ ያለውን አንድ ነገር ብነግራችሁ፣ ሌሊትና ቀን እዛ ስለ ጭቅጨቃው ሉቃስ 18 ላይ በጣም ተግቶ ስለ መጸለይ በነገረን ቦታ ላይ እንግዲያስ ሌሊትና ቀን በፊቴ ለሚጮህ ምርጦቼ እንዴት አልፈርድም ነው ያለው ጌታ። ስሙ ይባረክ። ሌሊትና ቀን በፊቴ ለሚጮሁ ምርጦቼ ነው ያለው። ምርጦቹ ሲጸልዩ እላዩ ላይ ጾም ሲጨምሩበት እግዚአብሔር ይሰራል። ጊዜ ይፈጃል እንጂ እግዚአብሔር ይሰራል። መሰራታችን ሲጨረስ ለነ ጴጥሮስም ይሄን ያደረገው ነገሩን ሲጨርስ ነው የባረካቸው አይደለም። ነገሩን ሲጨርስ ወደ ጥልቁ ፈቀቅ በሉ ብሏቸዋል። ነገሩን ሲጨርስ እግዚአብሔር ይባርከናል። የጾም ነገር ውስጥ ባልገባስ ብትሉ ኢየሱስ ገብቶበታል፣ ሙሴ ገብቶበታል። Favor ያገኙ፣ ትልልቅ ስራ የሰሩ፣ በምድር ላይ እግዚአብሔር የተጠቀመባቸው፣ ፊታቸው ከጸሎት በኋላ የሚያንጸባርቅ። ሙሴ እኮ ተሸፍኖ ነው የኖረው። ከ40 ቀን በኋላ ከተራራ ሲወርድ ፊቱም ሰው ማየት አልቻለም። ከመለኮት ጋር ቆይቶ ነው የመጣው። ዘዳግም 32 ቁጥር 28 አካባቢ ስታዩት ምን ነው የሚለው? በቃ ሳይበላ ሳይጠጣ እግዚአብሔር ፊት ሆኖ፣ በኋላ የጾም ዓላማ ላይ እንነጋገራለን ወገኖቼ። ይዞ መጣ፣ ኪዳን ይዞ መጣ፣ ሰው የሚተዳደርበትን ነገር ይዞ መጣ። ከዛ በኋላ እንደ normal ሰው ፊቱን ማየት እንኳን አልቻለም። ይቀይራል። እግዚአብሔር ፊት ስንሆን ተቀይረን ነው የምንወጣው። ተርበን ከስተን ኪሎአችን መቀነስ አይደለም የሚታየው። አንድ ስራ እናስጨርስበታለን በዚህ 21 ቀን። አሜን፣ አሜን፣ አሜን። አንድ ስራ እናስጨርስበታለን። የአሜሪካን ነገር እንዲቀይር እግዚአብሔር፣ በጣም ብዙ የምንቆጭበት የትምህርት ቤት ጉዳይ አለ። ብዙ የምንቆጭበት ሕግ ላይ የጸደቁ ነገሮች አሉ። ብዙ የምንቆጭበት አካባቢያችን ላይ የተከፈቱ ሺሻ ቤቶች አሉ። ብዙ የምንቆጭበት ትውልዳችንን የዘረፈብን ነገር አለ። ጾማችንን ወደ እሱ እናውለዋለን። አሜን። ጾመን እናስገለብጣለን። እግዚአብሔር ገልብጦ ያውቃል። አዎ፣ ጾመው ጸልየው እግዚአብሔር ራራ። እናንተ በነነዌ ሊመጣ ያለውን ቅጣት፣ በነነዌ ሊመጣ ያለውን ጥፋት በጾም በጸሎት በ3 ቀን አስገለበጡ። 21 ቀን አስሉት ስንት ነገር እንደምናስገለበጥ እስቲ አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሩህሩህ ነው። ከሰኞ ጀምሮ ይሄንን አስቡ። ከሰኞ ጀምሮ ውይ ዛሬ እኮ ቡና አልጠጣ፣ ቡና አለመጠጣትን፣ ውሃ አለመጠጣትን፣ ምግብ መዝለልን እንደ ትልቅ ነገር አትቁጠሩት። ትልቁ ነገር ይዘነው የምንገባው ዓላማ ነው። ዓላማችን ዲሲ ላይ አንድ ስራ እንዲሰራ፣ ዓላማችን church ኣችን ላይ የእግዚአብሔር ክብር እንዲገለጥ፣ እስከ ዛሬ ያልታዩ መጽሐፍ ቅዱስ ላይ የተጻፉ በሐዋርያት ዘመን ሲሰሩ የነበሩ ብዙ ብዙ ነገሮች አሉ። ፈውስ ወደ ቤቱ መመለስ አለበት። Miracle ወደ ቤቱ መመለስ አለበት። Revival ወደ ቤቱ መመለስ አለበት። ወገኖቼ ብዙ ነገር እዛ ሄደን አናስጨርስም። እዛ ያቃተ ነገር ከሆስፒታል ሰው እዚህ መላክ አለበት። እግዚአብሔር ታሪክ ሊደግም ይገባል። እረ ጴጥሮስ የሚባል አለ፣ እናስመጣውና ከመቅበራችን በፊት አንድ ጊዜ ጸልይላት ተብሎ ወገኖቼ ለዶርቃ ጸለየ፣ ተንበርክኮ ጸለየ፣ እጁን ዘረጋ፣ አስነሳት የሚል ታሪክ እግዚአብሔር በዚህ ይፈጽመልን። ጳውሎስ የት አለ ተብሎ ተፈለገ። ኧረ የለም አገልግሎት ላይ ነው። እስቲ ልብሱ በ reserve ያስቀመጠው ቀሚስ ካለ አለ፣ አውጥተው በሽተኛ ላይ ያደርጋሉ። በሽተኛው ይቆም ነበረ። እግዚአብሔር እኛ የእንጀራ ልጅ አይደለንም። በጾም ጸሎት እግዚአብሔር ክብሩን ወደኛ ይመልስ። ሃሌሉያ። ሰው ታሞ እንደገና አይሂድ። ወገኖቼ በ depression አይጠቃ። ብዙ ብዙ የሚያንገላቱ ከመናፍስቶች ጋር እየታገሉ የሚያድሩ ሰዎች አሉ። እግዚአብሔር እሳቱን ክብሩን ወደ ቤቱ ይመልስ። ጾማችን ወደዚህ ይቀየር። ሃሌሉያ። አንድ ነገር እናስጨምርበት። አንድ ነገር ከእግዚአብሔር እጅ እናዘርጋበት። ክብር ለእግዚአብሔር ይሁን። ረጅም ቀን ስለሆነ ይኸውላችሁ minimum ኡን በጣም the least የሚባለውን ነገር ነው የጠቀስኩት። አሕዛብ ናቸው። የጾሙ 3 ቀን ነው። ይሄ የሚያክል ስለ እግዚአብሔር እውቀት የላቸውም። ጾመው እግዚአብሔር ሰራላቸው። አንተ ጴንጤ ነህ፣ መጽሐፍ ቅዱስ ታነባለህ። ጌታን ከተቀበልን ረጅም ጊዜያችን ነው። ብዙ ስርዓቶች እናውቃለን። ከእግዚአብሔር ጋር የአባትና የልጅ ቅርበት አለን። ብንጾም 21 ቀን አድርገው ነው እግዚአብሔር ስራ ይሰራል። እግዚአብሔር ስራ ይሰራል። ይሄን አስቡ፣ በዓላማ አስቡ። አለዛ በሰላም ቡናችሁን ይዛችሁ በሰላም ቀይ ወጣችሁን እየበላችሁ ከሰኞ ጀምሮ በሰላም፣ ዓላማ ከሌለው ምንም ዋጋ ስለሌለው ተስማምተናል። እኔ እንድትበሉ አይደለም የምገፋፋችሁ፣ ግን ጾሙ ይግባል። አንድ ነገር አሰራበታለሁ። የታመመ ዘመድ አለ፣ አንድ ነገር በዚህ ጊዜ አሰራበታለሁ። መገልበጥ መፍረስ ያለበት ነገር አለ፣ አንድ ነገር አሰራበታለሁ። ከጾምኩ ላይቀር፣ ቤተክርስቲያን ካወጀች ላይቀር እኛ አዘጋጅተናል። እግዚአብሔር የረዳንን ርዕሶች በየቀኑ አዘጋጅተናል። እየጸለይን እየተቀበልን ውስጣችን ባለው ነገር የተቀመጡ የየቀኑ ርዕሶች አሉ። ግን እናንተም personally አስቡ፣ ይቻላል። በሰው ፕሮግራም እኮ ገብተው የተፈወሱ ሰዎች አሉ። ጌታ ኢየሱስ የዛን ሰው የለመነውን ሰውዬ የሹሙን ልጅ ለመፈወስ ነው ሲሄድ የነበረው። እየሄደ ግን ድንገት በሌላ ሰው ፕሮግራም ገብታ ጎተት ታደረገች አንድ ሴት። ሃሌሉያ! ሌላ ፕሮግራም ላይ እየሄደ ጎተት ታደረገችው።
አደለም፣ እኔ ወደዚህ ነው እየሄድኩ ያለሁት፣ በኋላ ይሻላል አላላትም። ፈወሳት። ምክንያቱም ጨርቁን ከነካው የደሜ ምንጭ ይቆማል ብላ አምና ነበር። ይሄ ፕሮግራም ወገኖቼ እንደ ብዙሃን እንደ group ያሰብነው የአዋጅ ጸሎት ነው። ግን እናንተ ብዙ ነገር ክተቱበት። እግዚአብሔር ሆይ ይሄ ነገር መቀየር አለበት፣ በቃ ይሄ ነገር ላይ ላይ እስከ መቼ ድረስ ይሆናል የምትሉትን ህመም ይሆናል፣ ከባህሪ ጋር የተያያዘ ይሆናል የምትጠሉትን፣ ከቤተሰብ ጋር የተያያዘ ይሆናል የምትጠሉትን ነገር እግዚአብሔር እንዲነቅለው እንዲያስወግደው በዚህ ፕሮግራም ውስጥ ገብታችሁ ማስጨረስ ትችላላችሁ። እግዚአብሔር ይችላል። እስቲ እግዚአብሔር ይችላል። ሩህሩህ ነው። የሶስት ቀኑን ሰምቷል። አሕዛቦችን ሰምቷል። ልጅ ነህ ይሰማሃል። ልጅ ነህ ይሰማሃል። 3 ቀን አልፈው ጭራሽ ልጅ ሆነ ጭራሽ ከእግዚአብሔር ጋር ብዙ ስርዓት የምታቅሰው እግዚአብሔር ብዙ ስራ ይሰራል። በእውነት ነው የምነግራችሁ። ጌታ የተመሰገነ ይሁን። ስለዚህ ብዙ ሰዎች እንደዚህ ነው ጸልየው የተሰሙት፣ ጾመው በዓላማ ስለገቡ። ለምሳሌ ነህምያን ምዕራፍ 1 ቁጥር 4 ብትመለከቱ እንዲህ ይላል፣ ይህንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር፣ በሰማያም አምላክ ፊት እጾምና እጸልይ ነበረ። ሃሌሉያ። ይህን ቃል በሰማው ጊዜ ይኸውላችሁ ወደ ጾም የወሰደው ነገር አንድ ነገር ነው። አናኒ የሚባል ሰው መጣ። እነሱ በምርኮ ምድር ነው ያሉት። እንዳልኳችሁ ግማሹ ባቢሎን፣ ግማሹ አሶር ላይ ነው ተወስደው ያሉት። እስራኤል ባዶ ነች። የዛ ጊዜ አግዘው አግዘው ወስደዋቸዋል። በኋላ ከዛ ከአባቶቹ አገር የመጣ አናኒ የሚባል ወንድሙ መጣና እስራኤል እንዴት ነች፣ ኢየሩሳሌም እንዴት ነች፣ ጽዮን እንዴት ነች ነው የሚባባሉት። እና እንዴት ሰነበተች ሲባል እሱ በሙሉ የአባቶቻችን አገር ፈርሷል፣ የሚያሳዝን ደረጃ ደርሷል አሉት። ስለ አገሩ ነው የሰማው። ወገኖቼ ምን እንዳደረገ ታውቃላችሁ? የዚህ ሰዓት ነው ቁጥር 4 ላይ ልክ አናኒ ነግሮት ሲጨርስ ይህንንም ቃል በሰማሁ ጊዜ አለ። የሰማው ምንድን ነው? መፍረስ። የሰማው ምንድን ነው? ስለ አገሩ ክፋት። የሰማው ምንድን ነው? በቃ የአገሩን ምድረ በዳነት፣ የነበረ ነገር ተነቅሏል። የነበረ ስርዓት ፈርሰዋል። የነበሩ በሮች፣ ሳንቃዎች ተነቅለዋል። ስለማን ነው የሰማው? ስለ ቤተሰብ ነው? Specific አይደለም። ስለ አገሩ ነው። ስለ አገሩ ነው። ያጎት ልጅ ያክስት ልጅ አይደለም። አገር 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 ነው። ብዙ ዘር ነው። ብዙ tribe ነው። 12 tribe ነው። ግን አገር ነው። ሃሌሉያ። ይህን ቃል በሰማው ጊዜ ስለ አገሩ በሰማው ጊዜ ተቀምጬ አለቀስኩ፣ አያሌ ቀን አዝን ነበር፣ በሰማይ አምላክ ፊት እጾምና እጸልይ ነበረ። ከዛስ ከዛ ከቁጥር 4 ጀምሮ እናንተ አንብቡት። ከጊዜ አንጻር እግዚአብሔር መለሰ አልመለሰ? መለሰለት። እንጨት ነበር የሚያስፈልገው፣ እንደ እግዚአብሔር እጅ ንጉሱ ባረከው። ፍቃድ ነበር የሚያስፈልገው ከኒሳን እስከ ካስቴሎር ድረስ፣ ምናልባት ከጥቅምት እስከ ጥር ድረስ ሊሆን ይችላል፣ እስከ የካቲት ድረስ ሊሆን ይችላል። ወገኖቼ ሁሉን ነገር ጨርሶ ያሰበውን ሐሳብ ጠላት ተነስቶበት ነበር፣ ጾሙን የረዳው። ዕቃ ያስፈልገው ነበር፣ ጾሙን የረዳው። ድንበር ድረስ የሚሸኙ ሰዎች ያስፈልጉ ነበር፣ ጾሙን የረዳው። ለሽኝት ጾሙ ይረዳሃል። ለሚያስፈልግ ዕቃ ጾሙ ይረዳሃል። ለምትሰራው ግንብ ጾሙ ይረዳሃል። እግዚአብሔር አብሮ ይሆናል። ገና ስትሄድ የሚጠብቅ ሰንበላጥና ጦቢያ የሚባሉ ደግሞ ክፉዎች አሉ። የምትሰራውን ቅጥር የሚንቁ፣ የምትሰራውን ነገር የሚያናንቁ፣ የሚያፈርሱ፣ ከሌላው ውጊያ ይልቅ ቃላቸው እንደ ጭንቁር የሚበላ። ይሄን ሁሉ በምንድን ነው የምትቋቋመው? በጾም ነው። ስትጾም የሰንበላጥና የጦቢያ ጉዳይ ያን ያክትሟል። ስትጾም ስትንበረከክ እግዚአብሔር የፈረሰውን ነገር ልትሰራ እንደሚያስጨርስ በዚህ ታውቃለህ። ክብር ለእግዚአብሔር ይሁን። አያችሁ፣ ጾም ኃይል ነው። ጾም ጉልበት ነው። ጾም አቅም ነው። ከእግዚአብሔር ዘንድ ከፊት ለፊት ያላየውን ነገር ከፊት ለፊት እነሱ የተደራጁ ነው፣ አንተ አታውቅም። የማታውቀውን ነገር የምትመታበት ዱላ ሰይፍ ማለት ነው። ጾም ማለት እንደዚህ ነው። ከፊት ለፊት የሚገጥም አደጋ አለ፣ እሱን የምታፈርስበት ነው። ከፊት ለፊት የሚገጥም ተሳዳቢ አናናቂ አለ፣ ያን ቅጥር እንዳትጨርስ ወደ ኋላ የሚመልስ። ባይጾም በመሃል ይመለስ ነበረ። ስለ ጾመ በእግዚአብሔር ፊት በለቅሶ ስለጀመረ፣ በጾም ስለጀመረ፣ ኃይል ተቀብሎ ስለጀመረ ቅጥር ጨረሰ። በዚሁም ልንገራችሁ፣ ጊዜው ያጥርልሃል። ሳትጾም 40 ዓመት ነው የሚፈጅብህ። ስትጾም 52 ሳምንት ብቻ ነው የሚሆነው። እስቲ አሜን አሜን አሜን። ወይም ቀናት ካልተሳሳትኩኝ። በቃ ያም ያክል እኔ ቅጥሩን በአይን አይተነዋል የሄድን ሰዎች። በጣም ረጅም የኢየሩሳሌም ቅጥር እንግዲህ አሁን የነህምያን አፍርሰው ኦቶማን ቱርክ ካጠገቡ የሰራው ግንብ ነው በአሁን ሰዓት ያለው። ግን የነህምያ የሰራው አጥር ግን የፈረሰውን ግንብ እዛ እያየነው ነው። ስትጎበኙ ይሄን ነው የምትጎበኙት። 12ቱ በር ከጽዮን በር በስተቀር ሁሉም ክፍት ነው። የጽዮን በር ብቻ ተዘግቷል። በሱ ፊት ለፊት ሁሉም መቃብራቸውን እስላሙም አይሁዱም ሁሉም አድርገዋል። ያያችሁ አይታቸዋል። እንዴት ይሄ የሚያክል ዞረም ማጨርሰውን አጥር በ52 ቀን ይሰራል? ጾም ነዋ። ጾም የከተማ አጥር እንዴት በግንብ ትሰራለህ? ጾም። አንዳንዱ ወገኖቼ እንደ ተአምር ነው የሚቆጠረው። ሚጾም ሰው ኃይል አለው። ሚጾም ኃይል አለው። እንዴ ጌታ ኢየሱስ እኮ ዘጠኙ መጡና ከተራራ ሲወርድ ይሄን ነገር እኛ ማውጣት አልቻልንም አሉት። ይሄን አጋንንት እኛ ማውጣት አልቻልንም አሉት። እሱ ደግሞ በአንዴ በሁለት በሶስት ደቂቃ ምንቅር አድርጎ አስወጣው። ውጣ ልቀቀው ሂድ አለው። ለእኛ በስምህ ነው የጸለይነው፣ እንዴት በስምህ አልወጣልንም? እንዴት ላንተ ወጣልህ አሉት። ይሄ አይነት ወገን በሉ እስቲ፣ ይሄ አይነት ወገን በሉ። ያለምን ያለ ጾም ጸሎት በቀር አይወጣም። 4 ነጥብ። አንዳንድ የእናንተን ጾም የሚጠብቁ ትግሎች አሉ። ጾም ምን ነው ማለት ነው? ለካ ኃይል ነው። እዛ የሚጠብቅህን ነገር የምትገነድስበት፣ strong ሆኖ የመጣብህን ተጠራርቶ የመጣ የሉሲፈር ሰራዊት የምትበትንበት፣ የጠላትን ስራ የጠላትን ስትራቴጂ ያልገባን ብዙ ስብስብ ነገሮች የሚገባን የማይገባ ማን ነገር አለ። ሁሉ ገብቶን አይደለም የምንዞረው። ያልገቡን ነገሮች ሁሉ ደረማምሰ የምትሄድበት ጾም ይባላል። ቀን አሳጥረ ግንብ ጨርሰ በሰላም ነህምያ ሁሉን ጨራርሶ በጊዜው በቀጠረው ቀን ወደ ስራው ተመለሰ። መሪ ሾሞ ምስጋና ፕሮግራም አድርጎ አንድ በጣም የተተወ የድሮ ባህል አስጀምሮ ብዙ ሰዎችን ወገኖች ባልተገባ ሁኔታ ከአሕዛብ ጋር ተደበላልቀው የነበሩትን ሁሉ ለያይቶ ስርዓት አስይዞ መንግስት መስርቶ በሰላም ወደ ስራው ተመለሰ። ምን ይመስልሃል? እግዚአብሔር በጾም ውስጥ የለቀቀለት ኃይል ነው። ኃይል የምንቀበልበት ነው ጾም። ጾም የረሃብ አድማ አይደለም። ጾም ለተወሰነ ጊዜ። ለዚህ ነው serious ካረግነው serious እግዚአብሔር ይሰራል። ከቀለድንበት ከጠዋት ጀምሮ cup ይዘህ የምትዞር ከሆነ እግዚአብሔርም cup አድርጎ ያያል። Serious ልታደርገው ትፈልጋለህ? Serious ሁን። Serious በእግዚአብሔር ፊት። ይሄ የጾም ጊዜ ነው። በዩቲዩብ የምጨመላለቅበት ጊዜ አይደለም። በቲክቶክ የምጨመላለቅበት ጊዜ አይደለም። እነሱ የዘጉትን ዘግተዋል፣ እኛ እንዘጋለን። አሜን። በቃ በዚህ ወቅት ይሄ እኔ ሰው አሁን ምን ሰው እንደዛ አይደለም። ያው እንዳልኳችሁ በግ ተዉ፣ ቅቤ አትብሉ፣ ማር አትብሉ፣ የጾም ምግቦች ብዬ በኋላ እነግራችኋለሁ። ባስተምርም አትሰሙኝም። ማታ ቀይ ወጥ መብላት ስለማይቀር ከሱ ጋር የተያያዘ አይደለም። የጾም ክበትን ጊዜ ግን ከሱ ይልቅ እኔ የምላችሁ አንዳንድ መሰረዝ ያለባቸው ነገሮች መሰረዝ አለባቸው። መቆም ያለባቸው ነገሮች መቆም አለባቸው። እኛን distract ከሚያደርጉ ነገሮች ውስጥ ነፃ ስንወጣ attention ኣችን እግዚአብሔር ላይ በቃ እቺን 21 ቀን ሌላ ነገር ውስጥ የማንገባበት። Of course አሁን የወንጌል መልእክት ምን ለመላክ እኔ እንደዚህ ነው። አንዳንድ ጊዜ የፌስቡኮችን ወደ ውስጥ ሳልገባ የጾም ቀን ከሆነ መልእክቶች እልካለሁ። ያው ሰው ወንጌል መስማት አለበት። የጾም ቀን ስለሆነ አልሰብክም አይባልም። የጾም ቀንም ሰው ስለሚሞት፣ የጾም ቀንም ሰው ሲኦል ወደ ሲኦል ስለሚገባ ያንን እንታደጋለን። ግን ቴክኒኮች አሉ። በቃ ቴክኒኮች አሉ። አንዳንድ ለዜና የምትመርጧቸው የተወሰነ ነገሮች ልትሰሙ ትችላላችሁ። የጠቅላላ ድፍንፍን ድፍንፍን የምታደርጉ ሰዎች እግዚአብሔር ይባርካችሁ። ግን መረጃ አንዳንድ ነገር መስማት ለጸሎት የሚጠቅሙ ነገሮች ከሱ በስተቀር distract የሚያደርጓችሁ፣ የሚረባብሿችሁ፣ የሚያዝናኗችሁ ነገሮች ድግሱ ብቻ ሳይሆን እነዚህም ነገሮች ቆመው ምንድነው ፍላጎቱ? አክራሪ ማድረግ ነው። እናንተ ብትሆኑ ደስ ነው የሚለኝ በእውነት ግን እሱ አይደለም። Focus እንግሊዘኛው ጥሩ ነች። እስቲ focus በሉ። እግዚአብሔር ጋራ focus አድርገን እቺን ቀን እንድንጨርሳት እኔ እንደውም ተስማምቶኛል። ጥሩ ነው። በቃ December 1 July ን ወንጌል እንደምናደርገው በቃ December ደግሞ የጸሎት ሃይማኖት ቢሆን ይሁንብን። ጾም ጸሎት ሃይማኖት ቢሆን ምንድን ነው? ጥሩ እኮ ነው። ምን ችግር አለ? አንዳንዴ እንደዚህ የሚፈሩ ሰዎች አሉ ማለት ነው። ጥሩ ነገር መልመድ ነው ያለብን። ምን አለበት ማስተካከል ነው። በዓላማ እናርገው፣ እንዲህ አናርገው፣ ዝም ብሎ tradition የሆነ እንደዚህ ብዙ ትውልድ ስለሞተበት የሚል ነገር እንዲህ አሳሳቢ ነገሮች እናነሳ ይሆናል። ግን ምንም አይደለም። ዝም ብሎ ከመኖር ይሻለናል። እግዚአብሔር የተመሰገነ ይሁን። ይሻለናል። Serious ስናደርገው እግዚአብሔር ብዙ ስራ ይሰራል ወገኖቼ፣ በጣም ብዙ ስራ ይሰራል። ጌታ የተመሰገነ ይሁን። ስለዚህ ነህምያ ምንን አስገለበጠ? አስገለበጠ። እግዚአብሔር ሰራለት። ብዙ ቀኖችን አሳጠረ። መስራት ያለበትን ሰራ። በሰላም ወደ አገሩ ተመለሰ። በሰላም ወደ አገሩ ተመለሰ። ዳንኤል እናንሳ። ዳንኤል ታላቅ ጦርነት በራእይ አይቶ ነው ጾም የጾመው። ነህምያ ከአናኒ ወሬ ሰምቶ ነው የጾመው። ዳንኤል ደግሞ በራእይ ጦርነት አየ። ህልም የምታዩ ሰዎች ወይም ራእይ የምታዩ ሰዎች ማለት ነው እኮ። ጦርነት በራእይ ውስጥ አየ። ዳንኤል ምዕራፍ 10 ቁጥር 2፣ በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ። ማለፊያ እንጀራም አልበላሁም፣ ስጋና ጠጅም በአፌ አልገባም። ሶስቱም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም አለ። ክብር ለእግዚአብሔር ይሁን። ከዚች ወስደው ነው ዘይት አንቀባ፣ ስጋ አንብላ ምናምን የሚሉት። ግን እቺ ጠጇን እንጀራዋን ብትገባም ደግሞ ጥሩ ነበረ እላለሁ። እኔ እኮ ነኝ ዘመዶቼ ስለሆኑ ይሄ ዘይት አልቀባም የሚለው አይደለም፣ ይሄ ቅቤ የገባበት አልበላም የሚለው አለ አይደለም። ያው የምታውቁት ወተት አልጠጣም። እኔ ድሮ ሻይና ወተት አንድ ላይ ከመጣ አብሮ እንኳን ስለመጣ በሰርቪሱ ላይ አልጠጣም ነበር። የኔ እኮ ሻዩ ነው፣ ግን በምን እንዳፈሉት አንድ ላይ ነው ይሄን የነከሩት ብዬ this much critical ልትሆን ትችላለህ፣ ግን እሱ አይደለም። አሁን ሲገባን ገብቶናል። ግን ለዘመዶቼ የምለው ምንድነው? ቁጥር 3 እስቲ ማለፊያ እንጀራን በሉ አልበላሁም ይላል። አዎ ስጋም ጠጅም ባፌ አልገባም ይላል። ስለዚህ ድራፍቷን ምኗን መተው ጥሩ ነው ብዬ ነው የማስበው። ግን ደብቁልኝ እሺ፣ አደራ። እሺ። ስለዚህ ዋናው point ምንድነው? በዚያ ወራት 3 ሳምንት ጮኸ፣ እግዚአብሔር ፊት ጮኸ። እግዚአብሔር ከ21 ቀን በኋላ ወደሱ እየበረረ አንድ መልአክ መጣ። ጌታ ይመስገን። በሙሉ ክፍሉን ስትጨርሱት እንደዛ ነው የሚለው። መጣ፣ ሁሉን ነገር አስረዳው። ከጦርነቱ ውስጥ ነው አምልጦ የመጣው። Wow! እዚህ ጋር ጊዜ ቢፈጅ ደስ ይለኛል። የፋርስ መንግስት የሚባል ተቋቋመው፣ እየበረረ ሲመጣ ተቋቋመው። ይሄ ተንበርክኳል፣ ይሄ እየጾመ ነው። ዳንኤል እየጾመ ነው ተንበርክኮ። በቀን ሶስት የሌላ ክፍል ስለጠቀሰ ታውቃላችሁ። በቀን 3 ጊዜ መስኮቱን ወደ ኢየሩሳሌም አንጻር አድርጎ እየጾመ ነው፣ እየጮኸ ነው ወገኖች፣ እየጾመ ነው። እግዚአብሔር ያ የላከለትን መልአክ ይሄ እየጾመ ላለው ሰው አስለቀቀለት። ክብር ለእግዚአብሔር ይሁን። መልስ ይዞለት መጣ። አያችሁ። ከዛ በኋላ በራእይ ነው ያየው ጦርነት ምን እንደሆነ አልገባውም። ያንን የሚፈታለት እግዚአብሔር አደረገለት። ወገኖቼ እግዚአብሔር ስራ ይሰራል። ሃሌሉያ። በዳንኤል የምትመለከቱት ይሄ ነው። ኤልያስ ዛቻ ሲደርስበት 40 ቀን ጾመ። ዛቻ ሲደርስበት አናኒ ሲነግረው በወሬ ራእይ ሲታይ ጾምን እየነገርኳቸው ነው። አሁን ደግሞ ኤልያስ ዛቻ ሲደርስበት ከአባቶቼ አልበልጥም፣ በእኔና በሞት መካከል በቃ እንዲህ ዳዊት እንደተናገረው ቀርቷል እና ከዚህ ለማምለጥ፣ ከዚህ ዛቻ ለማምለጥ፣ ከዚህ ሁኔታ ውስጥ ለማምለጥ እግዚአብሔር የምሰጋው የምፈራው ነገር ከፊት ለፊት መጥቷል፣ ደብዳቤ ደርሶኛል። ስለዚህ ነገር እንዲገለበጥ አያችሁ፣ እንደ ነነዌ ነው። ጮኸ፣ ጸለየ፣ እግዚአብሔር ገለበጠለት። ቶሎ ቶሎ ልበል እና ልጨርስ የዛሬውን። በዚያም 40 ቀን 40 ሌሊት ይሄንን ጾም ጸሎት አይሉትም የምላችሁ ሰዎች አሉ ብያቸዋለሁ። እና ግን ያን ሁሉ ከዛች ክትክታ ዛፍ በታች ተኝቶ መልአክ መጥቶ አብልቶት አጠጥቶት 40 ቀን የተጓዘበት ለብዙዎቻችን ጾምና ጸሎት ነው። በጉዞ ነው ግን እየሄደ ወደ ኮሬብ። በኋላ የመጨረሻው ቀን ደግሞ ድምፅ ነው የሰማው። እግዚአብሔር ተናገረው። በእሳት በመሬት መናወጥ ነበር። በጸጥታ ድምፅ ውስጥ እግዚአብሔር መጣለት። እግዚአብሔር ይመስገን። ኢየሱስ 40 ቀን ጾመ። ለምንድን ነው የጾመው? ምን ሰምቶ ነው? እንደ አናኒ ወይ ነግሮት አይደለም ወገኖቼ፣ ኃይል ነው የተቀበለለት። በራእይም አይደለም በምንም አይደለም። ሌላ ምላችሁ ደግሞ ኃይል ለመቀበል። እስቲ አሜን። ጌታም ደቀ መዛሙርቱም ሲጠይቁት ይህ ወገን ያለ ጾምና ጸሎት አይወጣም ብሏል። ጾም የላቀ ኃይል መቀበያ ነው። አሜን። የላቀ ኃይል መቀበያ ነው። እንደገና ደግሞ 40 ቀን በዲያብሎስ ተፈተነ፣ በእነዚያም ቀኖች ምንም አልበላም፣ ከተጨረሱም በኋላ ደግሞ ተራበ ይላል። ኃይል ተቀብሎ ከምድረ በዳ የወጣበት ነው። ኃይል ተቀብለን በእግዚአብሔር ፊት የምንመላለስበት ይሆናል። እግዚአብሔር የተመሰገነ ይሁን። ቀጣዩን next እቀጥላለሁ። እስቲ እንጸልያለን።